ሰላም ጤና ይስጥልን። የተከበራችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬ የምንገኘው በሶማሌ ክልል ጅጅጋ ከተማ ነው። የዛሬው እንግዳችን ደግሞ የክልሉ ምክትል ርዕሰ መስተዳድር አቶ ሙስጠፋ ሙሐመድ ኡመር ናቸው። እንግዲህ እስከ መጨረሻው ማስተናግዳችሁ ደጀኔ ጉተማ ነኝ። በቀረጻው በኩል የክልሉ ቴሌቪዥን ባለሙያዎች ከኔ ጋር ይገኛሉ። ላመሰግናቸው እወዳለሁኝ። እንግዲህ ምክትል ርዕሰ መስተዳድር አቶ ሙስጠፋ ኡመር እዚህ ቤተ መንግስት፣ የክልሉ ቤተ መንግስት ጋብዘውን ከኛ ጋር ቃለ መጠይቅ ለማድረግ ስለ ፈቃደኛ ስለሆኑ በኦሮሚያ ሚዲያ ኔትወርክ ተመልካቾችና አድማጮች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ። Welcome. Baga nagaa dhuftan።
በጣም አመሰግናለሁ። እኔም ሶማሊኛ መማር ነበረብኝ በቆይታዬ። እስኪ በመጀመሪያ ደረጃ ምክትል ርዕሰ መስተዳድር ሙስጠፋ ሙሐመድ ኡመር፣ ብዙውን ጊዜ ምክትል ርዕሰ መስተዳድር በሶማሌ ክልልም በኦሮሚያም በትግራይ ይታያል እና ሌላ ይሄ ምክትል ሌላ ዋና አለ ማለት ነው። ምንድን ነው? ለምንድን ነው እንደዛ የሚሆነው?
አይ፣ ሌላ የለም፣ የአሰራር ሁኔታ ነው። ብዙ ጊዜ በፕሬዝደንትነት መቀመጥ የሚችሉት የፓርላማ አባል፣ የክልሉ ምክር ቤት አባል የሆኑ ስለሆነ በነበረው ክፍተቶች ዙሪያ ደግሞ የታመነባቸው ሰዎች በትግራይም በኦሮሚያም በሶማሌም የክልሉ ምክር ቤት አባል ስላልነበሩ ይህንን የህግ ክፍተት ለመሙላት በምክትል ፕሬዝደንትነት title እንዲሰሩ እንጂ ሌላ አለ ማለት አይደለም።
መልካም፣ እንግዲህ አቶ ሙስጠፋ መሐመድ ኡመር አሁን ወደ ስልጣን ከመጡ አንድ አመት ሆኗል። በመጀመሪያ ደረጃ እንኳን ለአንድ አመት የፕሬዝዳንትነት ጊዜ በሰላም አደረሶት ለማለት እፈልጋለሁኝ። እስኪ በዚች በአንድ አመት የስልጣን ጊዜ ውስጥ ለዚህ አካባቢ በተለይ ለሶማሌ ክልል ምን አንኳር አንኳር የሆኑ ስራዎችን ሰራው ይላሉ? ስኬትስ ምን ስኬት አስመዝግበዋል? ያሉ ስኬቶችስ ምንድን ናቸው? ያለፉትን አንድ አመት እስኪ መለስ ብለን እንገምግም።
አመሰግናለሁ። አንደኛ እንደምታውቀው የዛሬ አንድ አመት ክልሉ almost ወደ መፍረስ የተቃረበበት ሁኔታ ነበር። ከፍተኛ የክልሉ አመራሮች ባደረሱት ጥፋት ተጠይቀው ክፍተት ተፈጥሮ ነበረ። በተጨማሪም በመካከለኛ አመራር ደረጃ ያለው እስከ ቀበሌ ወረዳ መዋቅር ድረስ የፈረሰበት ሁኔታ ነበር። የዛሬ አመት እዚህ ስንመጣ ያንን ሞልተናል። የተለያዩ አስተዳደር መዋቅሮችን ብቁና በተማሩ የሶማሌ ልጆች እንዲሁም ወንጀል ባልፈጸሙ እና በህብረተሰቡ ውስጥ ታማኝነት ያላቸው በአብዛኛው እንዲሞሉ አድርገናል። Process ኡም በጣም inclusive እና participatory፣ አሳታፊ እና ሁሉንም አቀፍ ስለነበር የቅቡልነት ለአዲሱ መስተዳደር ቅቡልነትን አሳድጓል ወይም legitimacy ያሳደገበት ሁኔታ ነው ያለው። አንደኛ ስራው ይሄ ነበረ፣ ክልሉን እንደገና ማዋቀር። ሁለተኛ የጸጥታ መዋቅሩንም እንደዛው ፈርሶ የነበረ፣ almost ሊፈርስ የደረሰ፣ በአካል ቢኖርም በአስተሳሰብ ችግሮች የነበሩበት ስለነበር እሱንም እንደገና የማዋቀር፣ ልዩ ፖሊስ፣ ፖሊስ፣ ሚሊሻ እንደገና አዋቅረን ከችግር ፈጣሪነት ወደ ሰላም አስከባሪነት እንዲገቡ አድርገናል። ይህም ተሳክቷል። ሶስተኛ የፍትህ አካላቱም በዚሁ ደረጃ ከከፍተኛ ፍርድ ቤት ጀምሮ ለይስሙላ የነበሩና ክልሉ ከፍተኛ የፍትህ እጦት በሚሰቃይበት ጊዜ ምንም አይነት አቅም ያልነበራቸው፣ ተነሳሽነት ያልነበራቸው ስለነበሩ እነሱም ተለውጠው በዛሬው ጊዜ እንዳውም በፍትህ ላይ የምናማርረው መንግስት አካላት እንጂ ህዝቡ ሙሉ በሙሉ ፍትህ እያገኘ ያለበት ሁኔታ ተፈጥሯል። እነኚህ እንግዲህ በአስተዳደር ደረጃ የተደረጉ ስራዎች ናቸው። ከዛ ውጪ የሶማሌ ህዝብ ያለ ባህሉ ከጎረቤት ህዝቦች ጋር እንዲናከስ ተደርጎ ነበር። በዋናነት የሚጠቀሰውም ከኦሮሚያ ጋር የነበረው ግጭት ነው። ይሄ artificial እና political motivated የነበረ ግጭትም እንዲቆም ከፍተኛ ስራ ተሰርቷል። በአሁኑ ሰዓትም በሁለቱ ክልሎች መካከል፣ በሁለቱ ህዝቦች መካከል በበለጠ የተጠናከረ አንድነት ያለበትና እናንተም እንዳያችሁት በህዝብ ለህዝብ ግንኙነት ከፍተኛ የሆነ የህዝቦች ፍቅር የተመለሰበት፣ ሶማሌዎች በሰላም ኦሮሚያ ክልል የሚነግዱበት፣ የሚያልፉበት፣ ኦሮሞዎች ሶማሌ ክልል እስከ ሶማሊያ ድረስ ሄደው የሚነግዱበት ሁኔታ እንዲፈጠር ተደርጓል። በተረፈም ከሶማሌና ኦሮሚያ ሳንታጠር ሌሎች ኢትዮጵያውያኖች በሶማሌ ክልል የሚኖሩ ስላሉ በተለይም በሐምሌ 28 ዙሪያ የተጎዱ መልሶ በማቋቋም ከፍተኛ እርዳታ አድርገናል። ይሄ በክልል ውስጥ የሚኖሩ ሌሎች ብሔሮችም እንደ ሀገራቸው እንዲቆጥሩና በሰላም ሰርተው እንዲገቡ፣ የፈረሱት የእምነት ተቋማት እንደገና እንዲጠገኑ የተቻለን ያህል ድጋፍ አድርገናል። በዚህም ምክንያት ህዝቦችን በማቀራረብ ዙሪያ ብዙ ርቀት ሄደናል ብለን እናምናለን። በተጨማሪም በክልሉ ውስጥ የነበሩት የጸጥታ ችግሮች እንዲፈቱ ከሚመለከታቸው stakeholders በዋናነት ከ ONLF ጋር ድርድር ፌዴራል መንግስት እንዲቀመጥና ወደ አገር ቤት እንዲገቡ በጠቅላይ ሚኒስትር አብይ መሪነት የተደረገ initiative ቢሆንም ሀሳቦችን በመስጠት በመደገፍና ወደ ሀገር ቤት ከገቡ በኋላ በመንከባከብ ከፍተኛ ስራ ተሰርቶ በአሁኑ ሰዓት ሙሉ በሙሉ በሚያስብል ደረጃ ONLF ወደ ፖለቲካ ፓርቲ ተለውጦ ለህገ መንግስት ተገዢ ሆኖ በሚቀጥለው ምርጫ የሚሳተፍ እንደሚችል ተረጋግጦለት መብቱ፣ በአንጻሩ ደግሞ ህዝቡ በሁለት የሚዋጉ ኃይሎች አጣብቂኝ ውስጥ ወድቆ ስለነበር ከዛ ወጥቶ በ50 60 ዓመት ያልታየ የሰላም ሁኔታ በክልላችን እንዲፈጠር ተደርጓል። በልማት ዙሪያም ከፍተኛ የስራ አጥነት ስለነበር ከ61 ሺህ በላይ ወጣቶችና ሴቶች የስራ እድል ፈጠራ ተፈጥሮላቸዋል በዚህ ዓመት ውስጥ፣ ያውም ከፍተኛ የፖለቲካና የ security challenge ኦች በነበሩበት ሁኔታ። ከዚህ ውስጥ ወደ 29 ሺህ ወደ መዋቅሩ የገቡ ቀጥታ በመንግስት መዋቅር ውስጥ የተቀጠሩ ናቸው። ይህም ስራ አጥነትን ከመቅረፍ አንጻር፣ የተማሩ ሰዎችን እድል ከመስጠት አንጻር ተስፋ ፈጥሯል። በተጨማሪም በፕሮጀክቶች ዙሪያ ዘንድሮ ከ3 4 ዓመት ድምር ከተሰሩት ፕሮጀክቶች በላይ በእያንዳንዱ ወረዳ፣ በእያንዳንዱ ቀበሌ፣ በእያንዳንዱ የክልል ከተሞች ተግባራዊ የሆነበት፣ በተለይም ብዙ ፕሮጀክቶች ለአብነት ያህል ከ50 በላይ high school ከፍተኛ ትምህርት ቤቶች በጀት ተይዞላቸው ስራቸው በመካሄድ ላይ ነው። ወደ ሶስት የሚሆኑ ከፍተኛ ሆስፒታሎች በጀት ተይዞላቸው እየተሰሩ ነው ያሉት። የአስፋልት መንገዶች ከፌዴራል ጋር በመተባበር ስራ ላይ ናቸው። የአስፋልት ያልሆኑ መንገዶች ደግሞ በክልሉ ወደ ከ10 በላይ የሚሆኑ በአዲስ መልክ እየተሰሩ ነው ያሉት። በአጠቃላይ በፕሮጀክት ደረጃም ህዝቡ ተጠቃሚ የሆነበትና ይህም የክልሉን local economy ያንቀሳቀሰበት ሁኔታ ነው ያለው። እነዚህ ናቸው በዋናነት እንደ ስኬት አድርጌ የሚቆጥረው። ከሁሉም በላይ ግን የሰብአዊ መብት ጥሰት ክልላችን ተቀርፎ ህዝቡ በሰላም በነጻነት ሀሳቡ የሚገልጽበት የሚንቀሳቀስበት ክልል እንዲሆን አስችለናል ብዬ አምናለሁ።
እስኪ ሰብአዊ መብትን በትንሹ እናንሳና አሁን በቅርቡ አንድ ተቃዋሚ ፓርቲዎች ይታሰራሉ። በዛ ሰበብም አሜሪካ የዜጎችን ወደዚህ ወደ ሶማሌ ክልል የመምጣት እገዳ የጣለችበት ሁኔታ አለ እና በሌላ መልኩ ደግሞ የፕሬዝዳንት ሙስጠፋ መስተዳድር ዜጎችን ያስራል፣ ሰብአዊ መብትም ይጥሳል ብለው የሚከሰስበት ሁኔታም አለ።
በዚህ ደረጃ በመረጃ የተደገፈ ቢሆን ጥሩ ነው። አንድም የፖለቲካ እስረኛ ሶማሌ ክልል ውስጥ የለም። ይህን ራስህ ከሰብአዊ መብት ቢሮ ስላለ ጅጅጋ ያለ እዛ ሄደህ more መረጃ እንድትሰበስብ፣ በፌስቡክ እና በኢንተርኔት ላይ ከሆነ ብዙ ማንኛውም ግለሰብ የታሰረ ሰው በፖለቲካ ምክንያት የታሰረው ነው የሚባለው። ለምሳሌ 15 ሚሊዮን ብር በማጭበርበር ፊርማ ከባንክ የወሰደ ሰው ታስሯል። ይሄ እንግዲህ በባንክ ድረስ ሄደህ መረጃ መሰብሰብ ትችላለህ። በፌስቡክ ላይ ያለው ታሪክ ይሄ አይደለም። ይሄ ግለሰብ የታሰረው መንግስት ስለተቃወመ ነው የሚል ነው። የዊልቸር እግራቸው የአካል ጉዳተኞች የሚገዛ ዊልቸሮችን አጭበርብሮ የተሰባበሩ ያመጣና በኦዲት ከተረጋገጠ በኋላ የታሰረ ሰው አለ። እሱም አሁን በ social media ላይ ፎቶ እየዞረ ይሄ ሰው የታሰረው በመንግስት ላይ ቅሬታ ስላቀረበ ነው የሚባል ነገር አለ።
በ human trafficking፣ በህዝብ በማዘዋወር ግለሰቦችን ከዚህ እስከ ሊቢያ ድረስ ገንዘብ የሚሰበስቡ አንዳንድ ግለሰቦች ታስሯል። በአጠቃላይ በፍርድ ሂደት ላይ ያሉ አንዳንድ ግለሰቦች ወንጀል፣ ተራ ወንጀል ከሙስና ጀምሮ እስከ ኮንትሮባንድ ምናምን የታሰሩ አንዳንድ ግለሰቦች ይኖራሉ። እነዛ በፖለቲካ ምክንያት የታሰረ አንድም ግለሰብ የለም። ከተማ ውስጥ ጅጅጋ ተቀምጠው ከፍተኛ ተቃውሞ የሚያካሂዱ ግለሰቦች አሉ። የአሜሪካ መንግስት ያወጣው መግለጫም ከዚህ ጋር የተያያዘ አይደለም። ጠይቀናል አምባሳደሩን ድረስ የተለዋወጥናቸውን መረጃዎች ማሳየት ይችላሉ። አንደኛ ባለፈው የወጣው መረጃ updated ያልሆነ ነው ብለዋል። አጠቃላይ ላለፈው ዓመት የነበረውን update ሲያደርጉ የደቡብ ክልልን update ለማድረግ ሲፈልጉ የሶማሌ ክልልን በዛው ደረጃ ነው ያወጡት እና እናስተካክላለን ብላል። በቅርቡ ያወጣሉ። ሌላ already በቅርብ ቀን ውስጥ እንደሚወጣና clearance እንደሰጡ ነግረውናል። ሁለተኛ ይሄ ሶማሌ ክልል ከሶማሊያ ጋር ግንኙነት ስላለው የአልሸባብ እንቅስቃሴም ሶማሊያ ውስጥ ስላለ ቢጨነቁና እዚህ አካባቢ የአልሸባብ threat ይኖራል ብሎ ቢያስቡ ችግር የለውም። በውስጥ በክልላችን ውስጥ ባለ ግን ሰላም አለመረጋጋት አይደለም ያወጡት። ይህን ከነሱ አረጋግጠናል። በሚቀጥሉ ሳምንታት በሚወጡት travel advisory እነሱ የሚያወጡትን ላይ ይሄ reflect ስለሚሆን የምናየው ነው እና መሰረተ ቢስ ነው ብዬ ነው የማምነው እንደዚህ አይነት ውንጀላዎች።
ጥሩ። እስኪ እርስዎ ወደ ስልጣን ከመጡ በኋላ ቀደም ሲል አንዳንድ በሙስና የተዘፈቁ ሰዎችም እንደነበሩና አሁንም በዛው መቀጠላቸው ነው የምነገረውና እስኪ እርስዎ ወደ ስልጣን ከመጡ በኋላ ሙስናን በመዋጋቱ በኩል የተደረገ ጥረትና የተገኘ ውጤት ምንድን ነው? እውነት እንደሚባለው አሁንም ሙስናው እንደ በፊቱ ባለፈው መንግስት ቀጥሎበታል የሚሉ ወገኖችም አለውና እስቲ እርስዎ ወደ ስልጣን ከመጡ በኋላ በሙስና ላይ የተደረገ ዘመቻ ምንድን ነው?
እሺ፣ ጥሩ ነው። በዋናነት ይህን ንጽጽር የሚያደርጉ ኃይሎች እዚህ ክልል የነበረውን ሁኔታ የማያውቁ ናቸው ብዬ አምናለሁ። ለምሳሌ በዚህ ክልል ውስጥ ትልቁ የሙስና ምንጭ የነበረው LC የሚባለው ንግድ፣ ከውጭ የሚመጣውን ንግድ እንዲሁም ከሀገር ውስጥ ወደ ሶማሊያ የሚሄደውን ንግድ የመቆጣጠር ነበረ። እዚህ የነበረው አመራር ሙሉ በሙሉ እንደሚቆጣጠር ይታወቃል። በአመትም እስከ 3 ቢሊዮን፣ 4 ቢሊዮን ገንዘብ የሚገኝበት የፍቃድ የሚሰጥበት ነበር። ትልቁ rent seeking የነበረው እዛ ላይ ነው። እሱ ጠፍቷል። እኛ ከመጣን በኋላ የለም። አሁን በአመራር ደረጃ ያለና ክልል የሚገባውን ንግድ፣ ሸቀጣ ሸቀጥ፣ ሁሉንም ነገር የሚቆጣጠር አመራር የለም። ሁለተኛ ይሄ እንግዲህ ወደ ህዝቡ ገብቷል ማለት ነው። ሁለተኛ አሁን የጫት ንግድ፣ በጫት ንግድ ላይ፣ በኮንትሮባንድ ንግድ ላይ የተሳተፈ የክልሉ አመራር የለም። Total ትልቅ ደግሞ የሙስና ምንጭ ይሄ ነበረ። በሁለተኛ ደረጃ የሙስና ምንጭ የሚሆነው ፕሮጀክቶች ነው። ፕሮጀክቶች በሚሰጡበት ደረጃ ነው። በዚህ ዙሪያ ከፍተኛ የሆነ መሻሻል ታይቷል። ለዛም ነው አሁን ተሰርቷል ወይም የተሰሩ ነው ያሉ ፕሮጀክቶች አሉ ያልኩ። ተጨባጭ indicator ኡ ከዛ ነው የሚነሳው። መሬት ላይ የዋለ ገንዘብ አልተዘረፈም። ነገር ግን በ contract administration ዙሪያ፣ ኮንትራት አሰጣጥ ዙሪያ አንድ ሁለት ቢሮዎች ላይ የታዩ ድክመቶች ነበሩ። ይሄ በዋናነት መዋቅሩ ሙሉ በሙሉ ስላልተቀየረ፣ ከአመራር ብቻ ስለሆነ የተቀየረው፣ መዋቅሩ ለመቀየር ደግሞ አብዛኛው የመንግስት ሰራተኛ ስለሆነ በ training በስልጠና እድል ይሰጠዋል ስለተባለ የተፈጠሩ አንዳንድ contract administration ኖች ላይ ያሉ ጉድለቶች አሉ። ለዛ already ግምገማ ተካሂዶ ማስተካከያዎች ተደርጓል። ቅድም የጠቀስኳቸው የታሰሩ ያልኩህ ዘረፋ ዙሪያ የነገርኩህም ከዚህ ጋር በተያያዘ ነው እና በከፍተኛ አመራር ደረጃ 100% ንጹህና committed የሆነ አመራር ነው ያለው ከፍተኛ አመራር ደረጃ። ያ ሆኖ እንዳለ ሙስና endemic በሆነበት society ለረጅም ጊዜ የነበረው culture የመንግስትን ስልጣን ተገን በማድረግ ሀብት ማካበት፣ ቤቶች መግዛት፣ ንብረት መግዛት በነበረበት culture እና ያ ደግሞ more entrenched በሆነበት society ውስጥ እኛ ስለመጣን በለውጥ ላይ በአንድ ዓመት ውስጥ አገሪቱ ሁሉ ከሙስና ነፃ ወጥቶ ምንም ቢሮ ውስጥ ያለ ባለሀብት ባለስልጣን አላግባብ ገንዘብ አይጠቀምም፣ አላግባብ ለዘመድ አይቀጥርም ማለት አይቻልም። እሱ expectation ኑ ትክክል አይደለም እንደዛ ማሰቡ። Institution ኦቹን እየሰራን ያለ ነው። Institution ኦቹ ናቸው የሚዋጉት እንጂ በወሬ በወሬ አይደለም። እስካሁን በመረጃ የተደገፈ በሙስና ዙሪያ የቀረበ አንድ ቅሬታ solution ያልተሰጠው፣ action ያልተወሰደበት የለም እስካሁን ደረጃ። እና ሁለት እንድምታ አለው ይሄ የሙስና ጉዳይ። አንደኛው እንግዲህ እኛ ክልል ይቀርብ የነበረው ሰው ይገደላል፣ ሰው ይታሰራል አላግባብ፣ ሰላም ችግር አለ፣ ሌሎች ብሔሮች ይጠቃሉ ነበር። እነኚህ ሁሎቹን ስለቀረፍን ስለ ክልሉ በጎ ያልሆነ ስዕል ለመሳል የሚፈልጉ ኃይሎች የቀራቸው ሙስና ነው። በሱም ዙሪያ የተጠናከረ ሪፖርቶች እያዘጋጀን ስለሆነ በፕሮጀክት አፈጻጸም ዙሪያ፣ በህዝብ ደረጃ ተጠቃሚ የሆኑት ዙሪያ እሱንም በመረጃ አስደግፈን ያለውን ሁኔታ ማሳየት እንችላለን። አንዱም ማሳያ የኦዲት ሪፖርት ነው። የ2010 የበጀት አጠቃቀም ላይ ከ4 ቢሊዮን በላይ በጀት እንዴት እንደጠፋ የሚያሳይ ሪፖርት አለ። 2010 እዛ አልነበርንም። በ2011 ዙሪያ ደግሞ አላግባብ የወጡ የተባሉት በጣም ትንሽ እንደሆነ ከኦዲት ሪፖርቱ ንጽጽር ማየት ይቻላል። እኛ ግን በዛ ብቻ አልረካንም። አሁንም ቢሆን በስነ ምግባር የታነጹ አመራሮች ለህዝብ አገልግሎት እንዲሰጡ እንሰራለን እና ሙስና በመዋጋት ረገድ ከፍተኛ ቁርጠኝነት ነው ያለው። ማንኛውም መረጃ ያለው በዚህ አካል የሚያቀርብ ኃይል፣ እኛም የራሳችን መረጃ ኔትወርክ እያደራጀን ነው፣ action እየሰጠን ያለ ነው እና ተሻሽሏል፣ በጣም ተሻሽሏል። ሙሉ በሙሉ ለመቅረፍ ግን ጊዜ ይወስዳል ለማለት ነው።
ጥሩ። እስኪ የክልሉን ገጽታ ከማሳመር አንጻር አንድ በጎ ነገር ይሰማል። በተለይ በአሁኑ ወቅት የሶማሌ ክልል ከሌሎች ክልሎች ይልቅ ሰላምና መረጋጋት ይታይበታል። በፊት በፊት በሰላምና መረጋጋት እጦት ከሚጠቀስ ክልል አንዱ ነበር። አሁን ደግሞ ከፍተኛ የሰላምና መረጋጋት ከሚታይበት አካባቢ አንዱ ነው ነው የሚባለው። በተለይ ከመሀል ሀገር ወደ ጠረፍ፣ ወደ ድንበር አካባቢ ስመጣ የሰላም ችግር እንደነበረ ነው የሚታወቀውና አሁን ግን ይሄ ሰላምና መረጋጋት እዚህ ይታያልና የዚህ ስኬት ምስጢሩ ምንድን ነው?
ዋና ምስጢሩ ህዝብ ነው። ህዝብ ደስተኛ ከሆነ ሰላም የማይመጣበት ምክንያት የለም። ጭቆና ከቀነሰለት፣ አድሎ ከቀነሰለት፣ የዕለት ተዕለት ኑሮውን የሚረብሹ ነገሮች ከቆሙለት ህዝብ ሁልጊዜም ሰላም ፈላጊ ነው። በሁለተኛ ደረጃ በአመራር ደረጃ የተሰጠው አመራርም ጥሩ ነው ብዬ አምናለሁ። በተለይም በአሁኑ ሰዓት እንደዚህ transition በሚኖርበት ጊዜ የተለያዩ የጎሳ ጥያቄዎች ይነሳሉ። እኔም ተጎድቼ ነበረ እኔም የሚል ነገር፣ ያንን handle የተደረገበት ሁኔታ ፍትሃዊ ስለነበርና የስልጣን ክፍፍሉ ከወረዳ እስከ ክልል ድረስ ከአሁን በፊት ከታየው ይልቅ more አሳታፊ ስለነበረ ያም ከፍተኛ የሆነ legitimacy ቅቡልነት አምጥቷልና ህዝብ ጊዜ እየሰጠን ነው። የፍትህ ጉዳይ፣ የስልጣን ክፍፍል ጉዳይ ከተፈታ፣ ጭቆና የነበረው ደግሞ ተፈቶ ጠመንጃ አንስቶ ሲዋጉ የነበሩ ኃይሎች ከገቡ አሁን የቀረው የልማትና የመልካም አስተዳደር ጥያቄዎች ናቸው። በእነዚህ ዙሪያ ተረባርበን ውጤት እስካመጣን ድረስ ይሄ ሰላም ይቀጥላል ብዬ አምናለሁ። አሁን ያለው የክልሉ ሰላም ሁኔታ ግን በጣም አስተማማኝ ነው። ዝም ብሎ ኮሽታ ቆሟል ማለት አይደለም። ዝም ብሎ እንደ temporary lull ማለት እንደ ጊዜያዊ የሆነ ጸጥታ የሚያይ ካለ በህዝቡም ውስጥ ያለውን ለሰላም ያለውን ቁርጠኝነት ያልተገነዘበ ነው እና ዋናው ህዝቡ ነው። ህዝቡ ደስተኛ ስለሆነ ነው ይሄ ሰላም የተገኘው። Part of success ደግሞ አገር አቀፍ ደረጃ የመጣው ለውጥ ነው። በክልል ደረጃ የመጣው ከዛ የመጣው ትሩፋትም ደርሶን ነው ማለት ይቻላል።
ምናልባት ለዚህ ስኬት አንዳንድ ወገኖች እንደሚሉት system ኡ totally collapsed ወይ ደግሞ መዋቅሩ ወድቆ ነበርና ከዛ ከአዲስ መዋቅር ነው የተነሳችሁት የሚል ነገር አለ። ምናልባት ያ ለዚህ ሰላምና መረጋጋት ስኬት አንዱ ሊሆን ይችላል።
አዎ ይመስለኛል። የተረጋጋው ክልሉ ሙሉ በሙሉ ከሌላ አካባቢ እንዳልነበረው ማለት ለውጥ ፈላጊና ለውጥ ያልፈለገ ኃይል አንድ ላይ ፍትጊያ የሚያደርግበት ሁኔታ ሳይሆን የነበረው ፈርሶ በአዲስ መሰረት ላይ ለመገንባት እድል ስላገኘን ይመስለኛል። ያ እንግዲህ አመራሩ ወደ አንድ አቅጣጫ እንዲሄድ ይረዳል። በአንድ ወገን ድክመት ነው። ምክንያቱም የፈረሰ ነገር እንደገና መገንባት፣ የነበረው ሁኔታ ትንሽ ተሻሽሎ ቢቀጥል ለቀጣይ ለ continuity እንደዛ ይሻላል። ሆኖም ግን እዚህ የነበረው ነገር የአንድ ሰው አገዛዝ ስለነበር፣ mentality ሁሉ በአንድ ሰው ይመራ ስለነበር፣ መፍረሱና እንደገና ከታች ጀምሮ በአንድ አይነት ሀሳብ ያላቸው ሰዎች መዋቀሩ ላለው ሰላምን contribute አድርጓል ብዬ አምናለሁ።
ጥሩ። እስኪ ከሶማሌ ክልል ከመውጣታችን በፊት አንድ ጥያቄ ልጨምር እና ቀጥለው ምን ለመስራት አቅደዋል? ትልቁ እቅድ ለሶማሌ ክልልም ይሁን ለሀገሪቷ ምንድን ነው?
ትልቁ እቅዳችን አሁን እንዳልኩ አምና political stability፣ ፖለቲካ መረጋጋት፣ የጸጥታ መረጋጋት፣ ከጎረቤትና የነበሩትን ችግሮች መቅረፍ፣ በትጥቅ ትግል ላይ የነበሩ ኃይሎችን እንደገና ወደ ክልሉ መልሰው ሰላማዊ ኑሮ እንዲኖሩ ማድረግ፣ በህዝቡ መካከል ተፈጥሮ የነበሩትን የተለያዩ የጎሳ የተመረኮዙ ጎሳ ላይ የተመረኮዙ መያያዞች፣ ከመዋቅሩ መፍረስ ጋር የተፈጠሩትን ክፍተቶች በመሙላት ዙሪያ ነበረ የተጠመድነው። በተጨማሪም ፓርቲውን እንደገና ሪፎርም የማድረግ ስራዎች ነበሩ ሲካሄዱ የነበሩት። ዘንድሮ እንግዲህ structure ኦቹ ስለተገነቡ delivery ላይ ነው focus የምናደርገው እና በዋናነት ስራ ፈጠራ አንዱ ነው። መስኖ ለ food security የከፍተኛ የሆነ የምግብ እጥረት የሚያጋጥመው ህዝብ ስላለ እኛ ክልል ቢያንስ 3.4 ሚሊዮን ህዝብ ወይም almost 50% ኡ በ chronic food insecurity በጣም ከፍተኛ የሆነ የምግብ እጥረት ያለበት ህዝብ ነው፣ ችግር ያለበት ነው እና እነዚህን መርዳት፣ ስራ ፈጠራ ለወጣቶች እና ጸጥታ ሁኔታውን ማስቀጠል፣ ሌላው ተቋማትን መፍጠር፣ የተዳከሙ ተቋማት የህግ የፖሊስ ተቋማትን በግለሰብ ላይ በግለሰብ በጎነትና መጥፎነት ላይ የተመረኮዙ ሳይሆኑ በራሳቸው function የሚያደርጉ system ያላቸው behavior ኡ እንዲቀየር እንትን ማለት ነው። በሌላ በኩል ደግሞ ክልል ውስጥ የነበረውን የፖለቲካ ባህል በተለይም ደግሞ በ elite ኡ አካባቢ የሚታየው ከአመራር ጋር በመቆራኘት መዝረፍ፣ የክልሉ ሀብት የመቀራመትና ለድሃው ብዙም ትኩረት ያለመስጠት ባህል ስለነበር አሁን በዋናነት እየገጠመን ያለው ተቃውሞ እየገጠመን ያለው ይሄን ከለመደው ኃይል ስለሆነ ያንን ምን bypass የምናደርግበትን mechanism መፍጠር። በዋናነት አሁን በየቦታው ብትሄድ ህዝቡ በለውጡ ደስተኛ ነው። ነገር ግን ከለውጡ በፊት በነበረው ሂደት ሽርክና ፈጥረው፣ ከአመራሮች ጋር ሽርክና ፈጥረው በሀገር ሽማግሌ ስም፣ በዲያስፖራ ስም፣ በነጋዴ ስም ክራይ ሰብሳቢነት ባህል ስለነበር ያ group አልፈን ወደ ህዝቡ ስንደርስ ደግሞ ከፍተኛ የሆነ የባህል ለውጥ ስለሚያመጣ በፖለቲካ ባህሉ ላይ እሱን manage እያደረግን መሄዱ ላይ ነው። እንግዲህ አንድ ጫና የሚሆንብን ምርጫ ዘመን ምርጫ ዓመት ከሆነ ዘንድሮ ያም የተወሰነ ጫና ይፈጥርብናል ብለን እናስባለን። ሆኖም ግን በዚህ ዙሪያ ነው ያለው focus።
ስለ ምርጫ አነሳለሁ ብዬ ነበርና እርስዎ ካነሱ ዘንዳ ለምርጫ የእርስዎ ፓርቲም ይሁን የሶማሌ ክልል ለምርጫ ምን ያክል ተዘጋጅተዋል? አንዳንድ ወገኖች ምርጫው ይራዘም የሚሉ አሉ፣ ሌሎች ደግሞ ቶሎ ይደረግ የሚሉም አሉ፣ በጊዜው ይደረግ የሚሉ አሉ። ምን ያክል ተዘጋጅታችኋል?
የተነጋገርነው እና አቋም ደረጃ የወሰድነው እንደ መንግስትም እንደ ፓርቲም የለም። በግሌ ግን ምርጫ ቢካሄድ ጥሩ ነው የሚል ሀሳብ አለኝ። አሁን ካለው የክልሉ ነባራዊ ሁኔታም ምርጫ ብናካሄድ አሁን እኔ ያለሁበት የፓርቲ የሶማሌ ዲሞክራሲያዊ ፓርቲ ያሸንፋል የሚል እምነት አለኝ።
ጥሩ። እስኪ ከሶማሌ ክልል ወጣ ብለን ሌሎች ሀገራዊ ጉዳዮችንም ለመዳሰስ እንሞክራለን። በዚሁ አጋጣሚ ለአንደኛው ዓመቱ እንኳን በሰላም አደረሱት። ለሚቀጥለው ዓመት ስኬት ደግሞ መልካም ምኞቴን ለመግለጽ እወዳለሁኝ። ፕሬዚደንት ሙስጠፋ፣ እንግዲህ የሶማሌ ክልል እና ሌሎች ክልሎች አንድ ላይ መጥቶ ነው ኢትዮጵያን የብሔር ብሔረሰብ ሀገር ያደረጉትና እርስዎ በብሔርና በቋንቋ ላይ በተመሰረተው ፌዴራሊዝም ስርዓት ወይ ደግሞ የፌዴራል ስርዓቱ ላይ ያሉት ቁርጥ ያለ አቋምና እይታ ምን ይመስላል?
እደግፋለሁ። በፌዴራል ፌዴራሊዝምም እና አሁን ያለውን አወቃቀር እደግፋለሁ። በዚህ ዙሪያ ምንም ብዥታ ኖሮ አያውቅም። በተደጋጋሚ ሚዲያ ላይ የማያቸው አንዳንድ ነገሮች አሉ። እንግዲህ አንዳንድ ጊዜ አንዳንድ discussion ኦችን ወደ more intellectual ስትወስድ የሚፈጠር መዛባት ሊሆን ይችላል። እያልኩ ያለሁት አሁን ያለው ፌዴራሊዝም genuine መሆን አለበት፣ ትክክለኛ። እናውቃለን። ባለፉት 27 ዓመታት በተወሰነ ደረጃ የብሔር ጥያቄዎች ተመልሰዋል። ነገር ግን የተመለሱበት አግባብ ወይ የተሟላ አይደለም ወይም ደግሞ በጥላቻ ላይ የተመረኮዘ ነበር የሚል ሀሳብ አለኝ። አንደኛ የተሟላ አይደለም ስል genuine የሆነ ትክክለኛ የሆነ ፌዴራሊዝም አልነበረም። ብዙ ክልሎች በሞግዚት ነው የሚተዳደሩት። ለዛም ነው አሁን አንዳንድ ጊዜ አሁን አሁን ለፌዴራሊዝም ጥብቅና ቆሜያለሁ የሚሉ ኃይሎችን ትርከት ማልቀበለው ለዛ ነው። ምክንያቱም 27 ዓመት ሙሉ ፌዴራሊስት ያልነበረ፣ በሞግዚት ሲያስተዳድር የነበረ ኃይል፣ በተፈጥሮ ኢምፔሪያሊስት የሆነ ኃይል አሁን ፌዴራሊዝም የሚል ቋንቋ ሲያነሳ አይ እናንተ የምትሉ ፌዴራሊዝምና እኛ የምንፈልገው የተለያየ ነው የሚል እንትን ጥያቄ ነው ብዙ ጊዜ ማለት ነው። ትክክለኛ ፌዴራሊዝም genuine self rule፣ ህዝቦች በራሳቸው እንዲተዳደሩ የሚፈቅድ መሆን አለበት። በጥላቻ ነበር ያልኩት ደግሞ ታሪካዊ የነበሩ ቁርሾችን በማንሳት አንድ ህዝብ በአንድ ህዝብ ላይ እንዲነሳ የማድረግ አዝማሚያ የነበረው ነው። ይሄ ደግሞ መሆን የለበትም፣ ለሀገር አንድነት አይጠቅምም ባይ ነኝ። ምክንያቱም በሶማሌና በኦሮሞ መካከል መጨረሻ ላይ የተፈጠረው ሁኔታ እናውቀዋለን። በተለያዩ ቦታዎችም በብሔሮች መካከል ጥላቻ ተሰብኮ ወደ ግጭት ተገብቷል። ራስን ማስተዳደር እንደ አንድ ላይ ሆኖ ሌላው መጥላት ግን ከፌዴራሊዝም concept ጋር የተያያዘ ነው ብዬ አላምነው። ህዝቦች ጎረቤት የሆኑም ያልሆኑም በሰላም አብሮ መኖር አለባቸው የሚል አቋም አለኝ በዚህ ዙሪያ። እንደ ሀገርም ለመቀጠልም ህዝቦች መተሳሰብ አለባቸው። የብሔር identity ወይም የብሔር ማንነትና አገራዊ አንድነትን በጎን ለጎን ማስኬድ መቻል አለብን እንደ ሀገር ለመቀጠል የሚል ሀሳብ አለኝ። ይሄም አሁን ያለው በፌዴራል ደረጃ ያለው መንግስት ካለው አቋም የተለየ አይደለም። ሁለቱን እያጣጣምን መሄድ አለብን። ካልሆነ ወደ መፈረካከስ አገሪቷ ልትሄድ ትችላለች የሚል ስጋት ስላለ ነው። በዛ ዙሪያ ያለኝ አቋም ይሄ ነው፣ ግልጽ ነው።
እንግዲህ እስኪ ትንሽ ለማብራራትም አንዳንድ በእርሶ ላይ የሚነሱ አስተያየቶችንም በዚሁ አጋጣሚ ለማየት ነው። አቶ ሙስጠፋ ዑመር ይሄ የፌዴራሊዝም እንዲፈርስ ነው የሚፈልጉት ወይ ደግሞ የተወሰኑ በአቅጣጫ እንዲሆን ነው የሚፈልጉት፣ ሌሎች ደግሞ ፌዴራሊዝሙ ቀርቶ ማለት በብሔር ላይ እና በቋንቋ ላይ የተመሰረተው ብሔር ፌዴራሊዝም ቀርቶ በጂኦግራፊ እንዲሆንም ይፈልጋሉ ተብሎ በእርሶ ላይ ብዙ ይጻፋል። እና በዚሁ አጋጣሚ በ social media ላይ እነኚህና ሌሎች ነገሮች በብዛት ይጻፋሉ። እንደውም ዛሬ አሁን ቃለ መጠይቅ ከማድረጋችን በፊት ከኦኤምኤን ጋርም ለቃለ መጠይቅ ለማድረግ ፈቃደኛ አልነበሩም ተብሎም ይጻፋል። እና እስኪ ከዚህ ከፌዴራሊዝም ላይም በሌሎች ጉዳዮች ላይ እርስዎ ላይ አንዳንድ ከሚነሱ ትችቶች መነሻቸው ምንድን ነው? ፌዴራሊዝም ላይ ያለው አቋም በትክክል በብሔርና በቋንቋ ላይ የተመሰረተ ነው? ካልሆነ ምን አይነት ፌዴራሊዝም በቀጥታ ይደግፋሉ እርስዎ?
ጠቅሻለሁ እኮ ቅድሙን። በዚህ ላይ ያለኝ አቋም በፌዴራሊዝም ላይ ግልጽ ነው። አሁን ያለው የፌዴራል አወቃቀር እደግፋለሁ። በተለያዩ ጊዜያት በኢንተርኔት ላይ የሚጻፉ አንዳንድ quote ኦች ወይም ጥቅሶችም አሉ። እውነት የሆኑም አሉ፣ እውነት ያልሆኑም አሉ። በአብዛኛው እኔ ያልኳቸውን የማጣመም ሁኔታ ይታያልና ለምን ዓላማ እንደሚወጡም አላውቅም። ብዙ ጊዜ አሁን የመጨረሻ ኦኤምኤን ቃለ መጠይቅ አልሰጥም የሚል ትላንትና በሰፊው ሲበተን የነበረ እንዳለ ታውቃለህ። በትምህርት ፖሊሲ ዙሪያም በኦኤምኤንም ላይ ከማንም ጋር ያደረኩት በስብሰባም ይሁን በግሌም ያደረኩት ንግግር የለም ለምሳሌ። ስለዚህ ትላንት ይሄን ሳይ ገርሞኛል። የት ነው የወጣው የሚል። በፌዴራሊዝም ዙሪያ ላይ የሶማሌ ሕዝብ የታገለው ይህን ሁሉ ዓመታት ለ genuine self rule ነው፣ ራሱን ለመምራት ነው። እኔ የምመራው የሶማሌ ሕዝብን ነው።
ከሶማሌ ህዝብ ፍላጎት ውጪ ማራምደው ምንም interest የለኝም። ባለፈው በ geographical ዙሪያ የተነሳው ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ እንዲባል እፈልጋለሁ የሚለው መነሻው ባህር ዳር ላይ ያደረጉት ንግግር አይደለም። ባህር ዳር ላይ ያደረጉት ንግግር እንደዛ አይልም፣ የተለየ ነው። መነሻው ለዋልታ ቲቪ interview የሰጠሁት ነው። እሱን ማንም ሄዶ ማዳመጥ ይችላል። እንደዛ አይደለም concept ኡ። እንዲያውም እዛ ላይ defend ሳደርግ የነበረው አሁን ሰሜን፣ ምስራቅ፣ ምዕራብ ብንል ያለው ነባራዊ ሁኔታ ይሄን ይደግፋል ወይ የሚል ጥያቄ ነው የተነሳው። መሆን አለበት ሳይሆን ስለማይደግፍ አሁን ያለው reality በኢትዮጵያ ውስጥ ያለው የ social ገዢው ሀሳብ በብሔር ላይ የተመረኮዘ አስተሳሰብ ነው ያለው። ስለዚህ ከዛ መውጣት አይቻልም። አሁን ባለው ሁኔታ ፌዴራሊዝም ላይ ጥያቄ ማንሳት አይቻልም። አሁን ባለው ፌዴራሊዝም ላይ ለወደፊቱ social condition ኦቹ ተለውጠው የ class interaction ኦች ሲፈጠሩ ሌላ የተለየ ሁኔታ ሊፈጠር ይችላል የሚል እንድምታ የነበረው ነው። አሁን ይሄን እንግዲህ አንዳንድ ጊዜ በጠባብ መድረክ እንደዚህ አይነት intellectual discussion ኦች መደረግ ያለባቸው ነገሮች ናቸው። በግልጽ እንደዚህ በሚዲያ ላይ ሲወጡ confuse ሊያደርጉ ይችላሉ። ሆኖም ግን አሁን ያለው ፌዴራሊዝም ኢትዮጵያ multinational federal state ሆና መቀጠል አለባት ነው የኔ አቋም። ህብረ ብሔራዊ ፌዴራል አገር ሆና መቀጠል አለባት። የብሔሮች መብት መከበር አለበት። በዚህ ዙሪያ የተገኙት gains፣ በዚህ ዙሪያ የተገኙት መቀጠል አለባቸው። መስተካከል ያለባቸው ደግሞ ለምሳሌ እንደ ሞግዚት አስተዳደር መቅረት አለበት በየቦታው። ሁለተኛ ደግሞ የብሔሮች መብት ሲከበር ብሔሮችን በሚያጋጭ መልኩ መሆን የለበትም። በመሬት ዙሪያ ይሁን በአንዳንድ ጥያቄዎች ይሁን ኦሮሞና ሶማሌ የሚገዳደል ከሆነ፣ አማራና ትግሬ የሚገዳደል ከሆነ፣ ወላይታና ሲዳማ የሚገዳደል ከሆነ ይሄን ጉዳይ የሚያመጡ የጥላቻ ትርክቶች መቆም አለባቸው የሚል አቋም አለኝ እንደ አገር ለመቀጠል። እና አገር እንዳይፈርስ እፈልጋለሁ። ፌዴራሊዝም እንዲፈርስ አልፈልግም።
አሁን እንግዲህ ቀደም ሲል በዚህ በሶማሌ ክልልም የሰላምና መረጋጋት አንዱ ካመጡት ነገሮች አንዱ በሀገሪቷ የታየው ለውጥ ነው ብለው ነበር እና እሱን ለውጡን እንዴት ያለው፣ ያጋጠመውስ ችግር አለ ወይ? ለውጡንስ ወደፊት ለማስቀጠል ምን መደረግ አለበት ይላሉ?
እኔ በለውጡ ዙሪያ ያለኝ ሀሳብ በአብዛኛው positive ነው። ማለት የታዩ ችግሮችንም የሚጠበቁ የነበሩ ናቸው ብዬ አስባለሁ። ያለው የነበረው ችግር አንጻር ሲታይ አሁን ለውጡ በአንድ ዓመት ውስጥ እነዚያ ሁሉ ተቃርኖዎችን ይፈታል የሚል ሀሳብ expectation ስላልነበረኝ ከመጀመሪያው አሁን አገሪቷ ያለችበት ሁኔታ ጥሩ ነው። የህግ የበላይነት ማስከበር ላይ ችግሮች ነበሩ። አሁን እየተሻሻለ ነው፣ በየቦታው እየታየ ነው። በፍትህ ዙሪያ የመጣው ለውጥ ከፍተኛ ነው። ሰዎች እንደ ድሮ አይገረፉም፣ ዝም ብሎ አይታሰሩም። ከታሰሩም በህግ ዙሪያ ያለው ሁኔታ ከድሮ የተሻለ ነው ያለው ሁኔታ ነው። ስለዚህ በእኔ እምነት ለውጡ ጥሩ ሁኔታ ላይ ነው ያለው። በአንድ ዓመት ውስጥ ሁሉም ነገር ሁሉም ችግሮች ይፈታሉ የሚል expectation ስላልነበረኝ ምናልባት የራሴ የክልል ሁኔታ influence አድርጎኝም ሊሆን ይችላል። ክልላችን ውስጥ ያለው ለውጥ በጣም ተጨባጭና መሬት የወረደ ስለሆነ በሱም biased ሆኜ ሊሆን ይችላል። በአጠቃላይ ግን ስለ ለውጡ ያለኝ አስተያየት ጥሩ ነው።
ጥሩ ነው። ግን በዛ ፍጥነት እንዲሄድ፣ ህዝቡ በሚፈልገው ፍጥነት እንዲሄድ ምን መደረግ አለበት?
ያው ተቋማትን አጠናክሮ መሄድ ነው። ተቋማት ግንባታ ደግሞ ጊዜ ይወስዳል እና የህዝቡ expectation ይገባኛል። በአንዳንድ ቦታዎች ለውጡ ነውጥ ነው የሚል ሀሳብ ያለው ህዝብ አለ። በአንዳንድ አካባቢዎች ለውጡ ተቀልብሷል ብሎ የሚያስቡ ኃይሎች ይኖራሉ። በአንዳንድ አካባቢዎች ስል ብሔሮችን ማለት አይደለም። በፖለቲካ እይታ የተለያዩ ሰዎች የተለያዩ definition ይኖራቸዋል። ይሄ ደግሞ የሚጠበቅ ነው። በእኔ እምነት አሁን ያለው ሁኔታ ጥሩ ነው ብዬ ነው የማምነው። ወደፊት ለማስቀጠል እንግዲህ ያው የአመራር ጥንካሬና የአመራር ምንድን ነው የሚባለው? አዎ፣ ጥንካሬን የሚፈልግ ነገር ነው። ለዛ ደግሞ አሁን ያለው ለውጥ ኃይል ይሄን ያሳካል ብዬ አስባለሁ።
እስኪ ወደ ሶማሌና ኦሮሞ ህዝቦች ግንኙነት እንምጣና እንደሚታወቀው ህዝባዊ ወያኔ ሓርነት ትግራይና ተከታዮቹ በፈጠሩት ችግር በኦሮሞና በሶማሌ ብሎም በሁለቱ ክልላዊ መንግስታት መካከል ተወሰነ ቅራኔ ተፈጥሮ እንደነበር ይታወቃልና አሁን ከለውጡ ወዲህ ሰላምና መረጋጋት ቅድም እንዳልነው ይታያል ነው። እስኪ ይሄ ለውጥ ላይ እንዴት ሊደረስ ቻለ? በተጨባጭ ይሄ ለሌሎቹም አካባቢዎች ተሞክሮ እንዲሆን ይሄ አሁን እየታየ ያለው ሰላም በድንበር አካባቢ በተለይ በሁለቱ ህዝቦች መካከል እንዴት ሊመጣ ቻለ?
ችግር ፈጣሪዎቹ ስለተወገዱ ነው። አንደኛው በክልልም በሀገር አቀፍ ደረጃም ይሄ ችግር እንዲነሳ የሚሰሩ የነበሩ ኃይሎች አሉ። እነዚህ ኃይሎች ኮንትሮባንዲስት፣ ከኮንትሮባንዲስት ጋር የተያያዘ ብልሽቶች ነበሩ። በዚህ ዙሪያ ይሄ ኔትወርክ ሲበጠስ ችግሩ የህዝብ ስላልነበር already ቆመ እና ከቆመ በኋላ ደግሞ ኋላ እንደገና እንዳያገረሻ የሁለቱም ክልሎች አመራሮች፣ የፌዴራል መንግስት የሚመለከታቸው አካሎችም ሰፋፊ ስብሰባዎችና የህዝብ ግንኙነት ስለሰራን የነበረው ችግርም artificial ስለነበር by and large ጠፍቷል ችግሩ። አሁንም ቢሆን መፈታት ያለባቸው አንድ ሁለት ሶስት area ዎች ከመሬት ጋር በተያያዘ ጥያቄዎች ያሉባቸው area ዎች ይኖራሉ። እንደ ማንኛውም ጎረቤት ህዝቦች ግን ይሄ በቀላሉ በሰላም የሚፈቱ ነገሮች ናቸው። በራሳቸው ጊዜ በሰላም የሚፈቱ፣ ከህዝብ ጋር ተወያይቶ ፍትህ ላይ በተመረኮዘ solution መፍትሄ የሚያገኙ ነገሮች ናቸው። ከዛ በተረፈ ግን ሁለቱ ህዝቦች የኦሮሞና የሶማሌ ህዝብ የጋራ ትግል፣ የጋራ ታሪክ፣ በአብዛኛው ደግሞ ጉርብትና ያላቸው ህዝቦች ስለሆኑ ቀላል ነበር መፍታት ማለት ይቻላል። አለማራገብ ነው ዋናው የነበሩትን ችግሮች። የተፈጠሩት በ artificial ስለነበሩ ያ የሚፈጥሩ ኃይሎች ሲወጡ በቀላሉ መሬት ላይ ያለው ሁኔታ ተለውጧል።
ጥሩ፣ እንግዲህ አጠቃላይ እንደዛ ብታይም አንዳንድ ቦታ ላይ ችግሮች እንዳሉ አሁንም አንዳንድ ሪፖርቶች ይጠቁማሉና እርስዎም እንዳነሱት ነው፣ በአንድ ጊዜ ሁሉም ነገር አልጋ በአልጋ እንደማይሆን ነው የተናገሩትና እስኪ ከዚህ ጋር በተያያዘ ምንድን ነው ድሮ በተለይ እዚህ አካባቢ ከመጣው የሰማሁት ነገር አለ። ከንግድ አንጻር፣ ከንግድ ጋር በተያያዘ በተለይ በድሬዳዋ፣ በሐረር፣ በሞያሌ፣ በነገሌና በሌሎች አካባቢዎች የህዝቡ interaction፣ የህዝቡ ግንኙነት ነበር። ያንን ነው በተለይ በህዝባዊ ወያኔ ሓርነት ጊዜ የጠፋው ነው የተባለው። ያንን ለመመለስ ምን የተደረገ ነው? የተደረገ ጥረት አለ እንደዚህ አይነት የህዝብ ለህዝብ ግንኙነት እንዲኖር?
አዎ፣ የተደረጉ አሉ። አሁን በንግድ በኩል በጣም ከፍተኛ interaction ነው የተፈጠረው፣ ባልካቸው ቦታዎች ጭምር ማለት ነው። ሰው ይገበያያል፣ ይነግዳል። ሁኔታው በጣም ተለውጧል፣ ተሻሽሏል። ነገር ግን በአንዳንድ ቦታዎች የነበረውን ሁኔታ እንደገና ለመመለስ የሀገር ሽማግሌዎች እንዲሰሩ በሁለቱም ክልል በኩል አዋቅረን እየሰሩ ነው ያሉት። በመንግስት መዋቅር በኩልም እየተገናኙ እንዲሰሩ፣ regular የሆኑ meeting ኦች እያካሄዱ እንዲሰሩ እቅድ ወጥቶ እየሰሩ ነው ያሉት እና ይህ ነው የሚባል ችግር በአሁኑ ሰዓት በመገበያየትና በንግድ ዙሪያ አይታይም። ትልቁ ችግር ያው አብዛኞቹ እነዚህ የጠቀስካቸው area ዎች የኮንትሮባንድ area ስለሆኑና አሁንም በኮንትሮባንድ ዙሪያ የሚያጋጥሙ ችግሮች ስላሉ አልፎ አልፎ የሚነሱ ግጭቶች ሊኖሩ ይችላሉ። በኮንትሮባንዲስቶችና ኮንትሮባንድ በሚያካሂዱ ግለሰቦች፣ ፖለቲካ entity ማለት አይደለም። ኮንትሮባንድ በሚያካሂዱ ግለሰቦችና ምክንያት ቁርሾዎች አንዳንድ ቦታ እንዲነሱ፣ አንዳንዴ እዚህም አንድ ሰው እዚህም አንድ ሰው እንዲጎዳ የሚፈጥሩበት ሁኔታ አለ። ከዛ ውጭ ግን በህዝቡ መካከል ሰላም ነው ያለው እኔ እስከማውቀው ድረስ።
ይሄ ሰላም እንዲቀጥል ከህዝቡም ከአመራሩም ምን ይጠበቃል?
ያው አለመዘናጋት፣ ይህን ሰላም የማይፈልጉ ኃይሎች ስላሉ አለመዘናጋትና ሁልጊዜ የሚፈጠሩትን ትናንሽ ችግሮች ሳይናቁ በጊዜ መፍትሄ መስጠት ነው። ሌሎች ደግሞ underlying የሆኑ ጥያቄዎች ካሉ በአመራር ደረጃ ተገናኝቶ ትክክለኛ መፍትሄ መስጠት ነው የሚያስፈልገው።
ጥሩ። እስኪ ከኦሮሚያ ክልል ጋር ባደረጋችሁት ስምምነት አብዛኞቹ ተፈናቃዮች ወደ የአካባቢያቸው እንዲመለሱ የተደረጉበት ሁኔታ ነው ያለው። አንዳንድ ጊዜ ደግሞ በቂም ዝግጅት ሳይደረግ ለፖለቲካ ተብሎ በፍጥነት ተደርጓል እና አሁንም ችግር ላይ ነን የሚሉ ወገኖችም አሉ። ያን ምን እይታ አለው እዛ ላይ?
በተፈናቃይ ዙሪያ እስካሁን እንግዲህ border area ላይ የነበሩት ተመልሷል በአብዛኞቹ። አንዳንድ ቦታ ጥሩ ተካሂዷል፣ አንዳንድ ቦታ ችግር ይኖራል። በአብዛኛው ህብረተሰቡ ተሳትፎባቸው የተመለሱት እንደ ባቢሌ አካባቢ የተሳካ ነው የነበረው ህዝብ መመለስ ሁኔታ። በአንዳንድ ቦታዎች ደግሞ የተጠበቀውን ያህል አልሄደም። ሆኖም ግን በዚህ ሳምንትም በዚህ ጉዳይ ላይ ከፌዴራል መንግስትም ከኦሮሚያ ክልልም ጋር እየተነጋገርን ነው። በአንድ ዓመት ውስጥ የተሰራው ስራ ቀላል አይደለም። የ resource issue አለ። እንደገና በአንዳንድ ቦታዎች ደግሞ የነበረው ግጭት የፈጠረው ድንጋጤ አለና እንደገና ብንመለስ ምን ይደርስብናል የሚል trauma ውስጥ የገቡ ሰዎችም አሉ፣ በሶማሌ በኩልም በኦሮሚያ በኩል። ይሄ እንግዲህ በአንድ ጊዜ መቅረፍ አይቻልም፣ እየሰራ ነው ያለ ነው።
ኢህአዴግ እንደ ገዢ ፓርቲ አለ እንደ ሀገር፣ እናንተ ደግሞ ገዢው ፓርቲ የሶማሌ ክልል አለ፣ እንደ አጋር ድርጅት ነው እየተጠቀሰ ያለው። እንግዲህ ኢህአዴግ እነኚህን አጋር ድርጅቶችን ጨምሮ ውህደት ለመፍጠር እንቅስቃሴ በማድረግ ላይ እንደሚገኝ ይሰማል። እርስዎ በዚህ ላይ ምን እይታ አለዎት? በውህደቱ ላይ ይሄ ውህደት አገሪቷን ይጠቅማል፣ ፓርቲዎቹንስ ይጠቅማል ወይ? የእርስዎ እይታ ምንድን ነው?
አንደኛ በዚህ ዙሪያ ላይ ፓርቲያችን በቅርብ ጊዜ ውስጥ ውሳኔ ወስዶ ያሳውቃል እና ፓርቲ ተሰብስቦ በዚህ ጉዳዩ ላይ ውሳኔ ሳያሳልፍ አሁን ለሚዲያ እንዲህ ይሆናል ብዬ መናገር ተገቢ አይመስለኝም። ሆኖም ግን ለረጅም ጊዜ የነበረ ጥያቄ ነው። ይሄ የሶማሌ ክልል ደረጃ በ center ኡ ላይ role ኣችን ቀንሷል። Role ኣችን የቀነስነው አላግባብ አጋር ተብለን ስለተገፋን ነው የሚል ጥያቄ ነበር በሶማሌ ክልል በኩል የሚቀርብ የነበረው። እንግዲህ እንዴት ነው center ኡ ላይ የምንሄደው የምለው ላይ ነው የምንጠያየቀው እንጂ የ center ኡ ፖለቲካ ላይ join ማድረጋችን ጥያቄ ያለው ሰው የለም። Mechanics ኡ ነው አሁን ጥያቄ ያለው። ይሄም በ process ላይ ያለ ጉዳይ፣ በእጅ የተያዘ ጉዳይ ስለሆነ ያንን አሁን ቀጥሎ የሚመጡትን discussion ኖች prejudice ላለማድረግ በሀሳብ ደረጃ ጠንካራ የሆነ ፓርቲ ቢፈጠር ኢህአዴግ አሁን ያለበት ድክመቶችን ያርማል የሚል ሀሳብ አለኝ በግሌ። አሁን ያለው ኢህአዴግ almost በብዙ መልኩ dysfunctional እየሆነ የሄደ ነው የሚል ግምገማ ነው ያለው። በተለያዩ ጊዜያት እየቀረበ ያለው ግምገማም ይሄ ይመስለኛል፣ በህዝቡም በኩል በፓርቲው ራሱ። ይሄን ለመጠገን የሚወሰዱ እርምጃዎች ምንድን ናቸው፣ ምን መሆን አለባቸው የሚል ደግሞ discussion እየተካሄደ ስለሆነ ሀሳቡ ጥሩ መሆኑ እንዳለ ሆኖ ተወያይተንበት የክልል ወይም የፓርቲ አቋም ከወሰድን በኋላ ብነግራችሁ የተሻለ ይመስለኛል።
ጥሩ ነው። እንግዲህ ከዛ በኋላ እኛም እንጠብቃለን። ግን ኢህአዴግ ራሱ ውስጣዊ ድክመት አለበት በሚባልበት ሰዓት፣ እነሱ ራሱ በደንብ አልተዋሃዱም በሚባልበት ሰዓት፣ እንደገና ደግሞ አጋር ድርጅቶች ወደዛ እነሱን ወደ ውህደት ለውህደት ራሱን እንደዚህ አይነት ቅድመ ዝግጅት ማድረግ፣ ሌላው ደግሞ ይሄ አንድ ሀገራዊ ፓርቲ፣ አንድ ወጥ ፓርቲ ከሆነ የክልሎችን የብሔር ብሔረሰቦችን ስም ወይ ደግሞ ውክልናም ያጣል። ስለዚህ ከፌዴራሊስት ከመሆን ይልቅ አንድ ወደ አህዳዊነት ያመዝናል ብለው ከፍተኛ ስጋት ያለባቸው ወገኖች አሉና እርሶስ ምን ይላሉ?
አንደኛ የውህደቱ mechanism ምን ይሆናል የሚለው ይፋ ሳይወጣና እንዴት አድርጎ ነው interface የሚያደርገው? ለምሳሌ አንድ ሀገራዊ ፓርቲ መኖሩ በፌዴራል አወቃቀሩ ላይ ምን effect አለው፣ ራስን በራስ ማስተዳደር ላይ ምን effect አለው የሚለው ነገር ጥናቱ ላይ የተሰሩ ስራዎች ለህዝብ ሳይቀርቡና ሳይወጡ እንደዚህ አይነት ፍራቻዎች አለን ብሎ መደምደሙ ትንሽ የቸኮለ ይመስለኛል፣ premature ይመስለኛል። በእርግጥ እንደዛ ነው ውህደቱ የታሰበው፣ የፌዴራል አወቃቀሮችንና የህዝቦችን የራሳቸው መብት በህገ መንግስት የተረጋገጡትን መብቶቻቸውን የሚለው ራሱ ጥያቄ መምጣት ያለበት full information ኑ ወጥቶ በውህደቱ ዙሪያ ያለው detail ከታወቀ በኋላ ይመስለኛል።
ያ በሌለበት ሁኔታ በ assumption ገና ለገና እንዲህ ሊሆን፣ በ speculation ገና ለገና እንዲህ ሊሆን ይችላል፣ እንዲህ የነበረው እንዲህ ሊሆን ነው የሚለው ብዙም ውሃ የሚቋጥር አይመስለኝም። በግልጽም ደግሞ እንደዚህ አይነት concern ያላቸው ኃይሎች ግማሹ concern፣ genuine concern ያለው እና ምናልባት ወደ ሀገራዊ ውህደት በፓርቲ ከተካሄደ እንደ ድሮ የሚታወቀው ጠንካራ ፓርቲ ስለነበር ይሄ ክልሎች አካባቢ ያለውን ሁኔታ አያዳክም ወይ የሚል ፍራቻ ያለው ሊሆን ይችላል። ሌላው ደግሞ በጠቅላላ አሁን ያለውን dysfunction ለማረም የሚወሰዱ እርምጃዎችን የማይፈልጉ ኃይሎች የሚያስነሱት አቧራ ሊሆን ይችላል። ይሄ መለየት አለበት። እና ቅድም እንዳልኩ ግን በእርግጠኝነት የምነግርህ አሁን በፌዴራሊዝሙ ዙሪያ ይሄ ነገር impact ይኖረዋል ብሎ እየጮሁ ያሉ ኃይሎች በአብዛኞቹ በተግባራቸው ፌዴራሊስት ያልነበሩ ሰዎች ናቸው። በተግባራቸው ፌዴራሊስት ያልነበሩ ኃይሎች ትላንት decision making position ላይ በነበሩበት ወቅት በሞግዚት ሲያስተዳድሩ የነበሩት ሰዎች አሁን ዛሬ ተነስቶ ፌዴራሊዝም ተጣሰ የሚል narrative ቢያመጡ በግሌ እንደ ሙስጠፋ ያንን እንደ ቀልድ ነው ማየው፣ እንደ ዘበት ነው ማየው። ለፌዴራሊዝም ጥብቅና ለመቆም ያስችል ሞራል ያለ አይመስለኝም። እዛ አካባቢ ውህደቱ እንዴት ነው የሚፈጸመው የሚለውን mechanics ኡን already በአገር አቀፍ ደረጃም የሚደረጉ ስራዎች ስለሚኖሩ እነሱን ካየን በኋላ ይሄ ነገር እንደዚህ ትክክል ነው፣ ትክክል አይደለም እንላለን። ኢህአዴግ join እናድርግ አላልንም እኛ እንደ ሶማሌ ክልል። እኛ center ፖለቲካ ላይ እንሂድ ነው የኛ ጥያቄ። በህዝብ ቁጥር፣ በክልል ስፋት፣ በመሬት ስፋት እኛም periphery ላይ የሚያስቀረን ምንም አይነት ምድራዊም መለኮታዊ ምክንያት የለም አሁን ካለው ሁኔታ። ስለዚህ center ላይ ነው መገኘት ያለብን የሚል ጥያቄ አለ። Center ላይ እንዴት እንገኝ በሚለው ዙሪያ ደግሞ አንድ አይነት የፖለቲካ interest ካሉን ኃይሎች ጋር እየተመካከርን እየተነጋገርን ያለ ነው። Discussion ኑ አልቆ መቋጫ ሲያገኝ brief እናደርጋለን ኢንሻአላህ።
እንግዲህ ይሄ ሁሉ እያለ በዚች ሀገር ፖለቲካ ውስጥ በእርሶ እይታ አሁን ኢትዮጵያ ወዴት እያመራች ነው ብለው ይገምታሉ?
እንግዲህ የኢትዮጵያ ሕዝብ ጥያቄ በአሁኑ ሰዓት በተወሰነ ደረጃ የተመለሱት ጥያቄዎች እንዳሉ ሆኖ ያልተመለሱ ጥያቄዎች እንዲመለሱ ነው። ያልተመለሱ ጥያቄዎች አንዳንዶቹ የፍትህ ጥያቄዎች አሉ። የዲሞክራሲ፣ በዋናነት ግን የዲሞክራሲ ጥያቄ ነው። ዜጎች በዲሞክራሲያዊ መንገድ organize እንዲሆኑ፣ በዲሞክራሲያዊ መንገድ ሀሳብ እንዲለዋወጡ፣ በአጠቃላይ ያለው ይሄ ነው። ኢትዮጵያ ስንል ደግሞ ሁሉንም አንድ ላይ መያዝ ስለማይቻል የአካባቢ ልዩነትም አለ። በሶማሌ ክልል እኔ በእርግጠኝነት መናገር የምችለው በሶማሌ ክልል አካባቢ ያልተመለሰ የሚባሉ የልማት ጥያቄዎች፣ የእኩልነት ጥያቄዎች አሉ። በፌዴራል ደረጃ ያለን position እና share እና ማንነታችን እንደ ኢትዮጵያዊነት እውቅናም ያላገኘበት ሁኔታ አለ ብሎ የሚያስቡ በርካታ የሶማሌ ክልል እንትኖች አሉ፣ ድርጅቶችም ህዝቦችም አሉ። እና እነዚህ ጥያቄዎች መመለስ አለባቸው። በዋናነት ዲሞክራሲ ነው ኢትዮጵያ አሁን ያለው ጥያቄ። በዛ ዙሪያ ደግሞ institution ኖች መቋቋም አለባቸው ነው። አሁን እንግዲህ transition ላይ ስላለን የምርጫ ቦርድ እንደገና እየተዋቀረ ነው። የድንበር ጉዳዮች እንትኖች እየተሰሩ ነው። የፓርላማና ፌዴሬሽን ምክር ቤቶች ከድሮ በተሻለ ሁኔታ በነጻነት የሚሰሩበት ሁኔታዎች እየተፈጠሩ ነው። በክልሎች አካባቢ እንደዚህ አይነት ለውጦች፣ መሻሻሎች ይታያሉ። ይህንን መሻሻሎች አጠናክሮ ወደፊት መሄድ አለብን የሚል ሀሳብ ነው ያለኝ።
ጥሩ። እስኪ አንድ ብዙውን ጊዜ የሚነሳ ነገር አለና እርስዎም ትንሽ ቀደም ሲል ገረፍ አድርገዋል። ቋንቋን በተመለከተ ብዙ ውዝግብ ይነሳል እዚህ ሀገር ውስጥ። አንዳንድ ወገኖች አንድ ቋንቋ ለብሔራዊ ቋንቋነት ይበቃናል ይላሉ። አንዳንዶቹ ደግሞ፣ ሌሎቹ ደግሞ ተጨማሪ ብሔራዊ ቋንቋ ወይ ደግሞ የፌዴራል ቋንቋ ያስፈልገናል ይላሉና እዚህ ላይ እስኪ ካለው ተሞክሮና ከሌሎች ሀገሮችም ካዩት ተሞክሮ ምን መሆን አለበት ይላሉ? እንደው ቀደም ብለው ጠቅሷል፣ ግን ትንሽ ለማብራራት ያክል።
Multilingual የሆነ society ብንፈጥር እንጠቀማለን እንጂ አንጎዳም። For that matter እና በቋንቋ ላይ ያለው ክርክር politicize ካልተደረገ፣ በቋንቋ ደረጃ ብቻ ከታየ የተለያዩ አገሮችም multilingual የሆኑ አገሮች ስላሉ ከነሱ ተሞክሮች የሚጠቅሙ እንውሰድ ነው። በተረፈ ግን እኔ በግሌ አንድ ቋንቋ መሆን አለበት፣ ሶስት ቋንቋ መሆን አለበት፣ አራት የምለው ላይ ሀሳብ ከመስጠት ይልቅ እንደሚወክለው ክልል ሶማሌ ክልል interest ኣችን center ላይ ያለንን role መጨመር እስካልኩ ድረስ center ላይ ደግሞ የቋንቋም ጥያቄ ስለሚኖር ያንን push ማድረግ አለብን እንጂ አሁን በሌሎች ክርክሮች ውስጥ መግባት ስላልፈለኩ በሶማሌ ክልል በኩል ያለን በፓርቲ ደረጃም ያለው ስሜት ፌዴራል ቋንቋ መሆን አለበት የሶማሊኛ ቋንቋ የሚሉ ጥያቄዎች እየተነሱ ነው ያሉት። እንግዲህ ይሄ በጋራ መግባባት የሀገራዊ መግባባት መድረስ ያለብን ነው እንጂ የጥል ምክንያት መሆን የለበትም ብዬ አምናለሁ እንደ principle።
ጥሩ። ፕሬዚዳንት ሙስጠፋ መሐመድ ዑመር፣ እንግዲህ ከፍንፍኔ ተነስተን እዚህ በቤተ መንግስት፣ በሶማሌ ክልል ቤተ መንግስት አስተናግደውናል። በኦሮሚያ ሚዲያ ኔትወርክ ስም ላመሰግን እወዳለሁኛ። ወደ መጨረሻው እየተቃረብኩኝ ነው እና እስኪ ብዙውን ጊዜ ሚዲያ ላይ ይሳተፉ ነበር ወደ ፕሬዝዳንትነት ከመምጣቱ በፊት፣ ለሚዲያዎች የሚመክሩት ወይ ደግሞ የሚያስተላልፉት መልእክት አለ ወይ? በዚሁ አጋጣሚ እኛንም ይጨምራል ማለት ነው።
አዎ፣ ሚዲያ እንግዲህ responsible እንዲሆን ብቻ ነው ማለት ሚዲያ በጣም power አለው። ብዙ information ለህዝብ ያደርሳል። በዛ information ምክንያት ደግሞ ህይወት ይቃናል ወይም ህይወት ይጠፋል። ስለዚህ ሁሉም ሚዲያ የራሱ የሆነ interest እና የ political orientation እንዳለ ሆኖ ግን ደግሞ media ethics የሚባል ነገር ስላለ እንደዛን እንዲጠብቁ ነው እንጂ የተለየ ማስተላልፈው መልእክት የለኝም። ግን ሁሉም ባለሙያ ሚዲያ ላይ የሚጽፈው ethics ኡን እንዲጠብቅ ነው። በአሁኑ ሰዓት ግን እንደምታውቀው citizen journalism ያለበትና ሚዲያ ያልተማሩ ሰዎችም የሚዲያን ያህል power የሚኖርበት mechanism ኦች ስላሉ በ social media ሁላችንም የሚዲያ ሰዎችም ይሁኑ ሌላውም በሚዲያ ላይ የሚሳተፉ ሰዎች ትክክለኛ መረጃ ለህዝብ ማድረስ ኃላፊነት እንዳለብንና በተቻለ መጠን ከአወዛጋቢና ህዝብ ከህዝብ ከሚያጋጩ ነገሮች ራሳችንን እንጠብቅ የሚል መልእክት ነው ያለኝ።
ጥሩ፣ እንግዲህ ወደ መጨረሻው ተቃርበናል። በዚሁ አጋጣሚ ቀረኝ የሚሉት ነገር ካለና በአጠቃላይ ለኢትዮጵያ ሕዝብ በተለይ ደግሞ ለሶማሌ ክልል ያሉትን የወደፊት ራዕይና ምኞት ብገልጹ የመጨረሻውን እድል ልስጦት።
በጠቅላላ ለኢትዮጵያ ሕዝብ ማስተላልፈው መልእክት ሁሉም ኢትዮጵያዊ በአንድ ሀሳብ ላይ ሊስማማ አይችልም። ይሄ unnatural ነው፣ የማይጠበቅ ነው። እንኳን ሁሉም 100 ሚሊዮን ያለው ህዝብ ቀርቶ አራት ልጆች ያሉበት ቤትም የተለያየ ሀሳቦች ይኖራሉ እና ዋናው የመቻቻል ባህልን መማር አለብን ነው። አንድ ሰው በአንድ አቅጣጫ ሀሳቡን ሲገልጽ ያን ሀሳብ የማይቀበል ኃይል ካለ ያን ሀሳብ ለምን እንደማይቀበል articulate አድርጎ ማቅረብ እንጂ ወደ ስድብ፣ ወደ ዘለፋ፣ ወደ ጥላቻ፣ የኔ ሀሳብ ለምን አላንጸባረቅም ወደሚል ጉዳዮች የምንገባበት ባህል ስላለ እሱ መቅረት አለበት የሚል ሀሳብ ነው። በዚሁ አጋጣሚ ምናልባት የሚጨምረው የተለያዩ ሚዲያዎች በተለይ ኦኤምኤን የሶማሌ ሕዝብ ችግር ላይ በነበረበት ወቅት ብዙ ሚዲያዎች የሶማሌ ሕዝብን ድምፅ በማይሰሙበት ጊዜ ከፍተኛ ተጋድሎ አድርጋችሁ እዚህ የመጣው ለውጥ እንዲሳካ ከማንም በላይ አስተዋጽኦ ስለተጫወታችሁ በሶማሌ ሕዝብ ስም ላመሰግናችሁ እፈልጋለሁ።
እኛም ከልብ እናመሰግናለን። ዛሬም እዚህ ቤተ መንግስት ድረስ ፈቅዶልን ጊዜውን ሰውተው ከኛ ጋር ሰፊ ቃለ መጠይቅ ስላደረጉ ከልብ እናመሰግናለን። እኛም እንግዲህ ውድ ተመልካቾቻችንና አድማጮቻችን ከሶማሌው ክልል ምክትል ርዕሰ መስተዳድር ከአቶ ሙስጠፋ መሐመድ ኡመር ጋር ያደረግነውን የዛሬውን ቆይታ በዚህ እንቋጫለን። ሳስተናግዳችሁ የቆየሁት ደጀኔ ጎተማ፣ በቀረጻው ደግሞ የተባበሩን።